አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ ይዤላችሁ የቀረብኩት ደግሞ ቁጥር 12ን የእናንተኑ የህልም ፍቺ ይሆናል። እስከ መጨረሻው ድረስ like በማድረግ መከታተላችሁን አትዘንጉ። ለ subscribe አድርጉ፣ share ም አድርጉ፣ like አድርጉ ቤተሰቦቼ። አሁን ወደ ህልሙ እንገባለን ማለት ነው። ያው በአጋጣሚ ዛሬ የተላኩትንም አንዳንድ ህልሞች ጨምሬያለሁ ማለት ነው ያገኘኋቸውን። ከዛ በተረፈ ግን ያው ከ2 ቀን ከ3 ቀን በፊት የነበሩ ህልሞችን ነው በአጠቃላይ ያሉትን ይዤ ቀርቤያለሁ። ቀሪውን ደግሞ በቀጣይ እስከ አቀርባለሁ ማለት ነው። አሁን ተከታተሉ፣ like አድርጉ ማለት ነው። Like እያረጋችሁ ውዶች በቅንነት like አድርጉ። ሰላም ነው ውዴ እህቴ፣ በህልሜ እኔ አግብቼ የሚያምር ቬሎ ለብሼ የአንገት ሀብልም ታስርልኛለች። በሰርጌም ቀን በጣም አምሮብኝ እንደነበር ትነግረኛለች። እባክሽ እንዳታልፍኝ ለአላህ ሆንሻለሁ ውድ እህቴ ብለሻል። እንግዲህ አሁን ችግራችሁ ሁላችሁ ምንድን ነው? የትዳር ህይወት አትገልጹም። አሁን አንቺ ነጠላ ትሆኚ፣ ባለትዳር ትሆኚ፣ ወይም ደግሞ የተፈታሽ ትሆኚ ምንም አላቅም። ስለዚህ ያለኝ አማራጭ ምንድን ነው? በነጠላ ነው የምፈታው ማለት ነው። እንግዲህ አንዲት ያላገባች ሴት፣ ትዳር የሌላት ሴት ቬሎ ለብሳ ካለመች ህልም ፈቾቹ እንደፈቱት ከሆነ የሰርጓ ቀን መቃረቡን፣ የምታገባበት ቀን መቃረቡንም ይገልጻሉ ማለት ነው። የአንገት ሀብልም እንደዛው ባልን ይናገራል። ግን ለባለ ትዳር ሴት ከሆነ ግን ልጅን ይናገራል። ምናልባት ልጅን ወይም ደግሞ ባልን ነው። እና እዚህ ጋር ቬሎ ለብሰሽ ሰርግ ጭፈራ ከሌለው፣ ሰው ከሌለው፣ እንዲሁ ብቻ አንቺ ቬሎ ለብሰሽ ያገባሽና እንትን ያልሽ ከመሰለሽ ምናልባት አግብተሽ ወደፊት ልጅ የመውለድ አማች እንትን ይኖራል ወይም ደግሞ ሙሉ ለሙሉ ባል ልታገቢ እንደሆነ ነው ህልሙ የሚገልጸው። የአንገት ሀብሉንም እንደ ባል ከፈታ ነው የቬሎ መልበስም ጋብቻ መቅረቡን ያመላክታል ወደፊት ማለት ነው። ስለዚህ ምናልባት የጋብቻ ቀንሽ እየቀረበ እንደሆነ ወይም ልታገቢ እንደሆነ ይናገራል ማለት ነው። ያው ያላገባች ሴት ቬሎ መልበስ እንደዛ ነው። አይ ባለትዳር ከሆንሽ ደግሞ ያው ምናልባት ነጭ ልብስ ኢማንን፣ እንደገና እምነትን፣ ጥሩ ስነ ምግባርን እና ለሃይማኖት ተገዥነትን ይገልጻል። በአጠቃላይ ግን የቤት የእንትናችሁን እየገለጻችሁ ብታስቀምጡልኝ ለእኔ ይቀለኝ ነበረ። ወደ ቀጣዩ እህቴ እገባለሁ። አሰላም አሌይኩም። በህልሜ ልጅ ወልጄ ከዛ ባሌ አዲስ ቤት ገዝቶ ዶሮ ወጥ እየበላው ሰራተኛዋን ጨምሪልኝ ስላት አልቋል፣ የባሌ አክስቱና እህቱ መጥተው ጨረሱ ስትለኝ ለራሴን የሰራሁት ብዬ ተቆጣው። እዚህ ጋር ሲመስለኝ ያው ባለ ትዳር ነች፣ ስለ ባልና ስለ ልጅ እያወራች ስለሆነ ማለት ነው። ስለዚህ በህልም ልጅ መውለድ ከሀሳብ ከጭንቀት መገላገል ነው። የሚያሳስብ የሚያስጨንቅ ነገር ከነበረ ከሱ መገላገል ነው። እርግዝና ደግሞ ሀሳብ ነው። እንግዲህ አንድ ሰው አርግዞ ካለመ ሀሳብ እንዳለበት ነው። ሲወልድ ደግሞ ከዛ ነገር እንደተገላገለ ነው። አዲስ ቤት ደግሞ የተሻለ ህይወት ወይም አዲስ ኑሮ ወይም ከበፊቱ የተሻለ ህይወትን ይገልጻል። ምናልባትም ደግሞ ለባለትዳሮች አዲስ ቤት ሲገዙ ካለሙ ልጅን ነው ሲገዙ ከሆነ። በአጠቃላይ ዶሮ መብላትሽ ያው እርዚቅ ሲሳይን ነው። የበሰለ ዶሮ መብላት የተትረፈረፈ በረከት ወይም እርዚቅን ነው። ግን መጨረሻ ላይ አክስቶቹና ጨምሪ ብለሽ ስትያት ከበላሽ በኋላ አክስቶቹና ዘመዶቹ በልተውታል ማለቷ ምናልባት ይሄ የዝምድና ትስስር መቋረጡን ወይም ደግሞ ግንኙነታችሁ መቋረጡን ይገልጻል ማለት ነው። ምክንያቱም እነሱ በልተው ጨርሰውታል፣ አንቺ ልትበይ ነበረ። አንድ ላይ መብላት ከቤተሰብ ጋር ወይም ከሆነ ሰው ጋር አንድ ላይ መብላት ከዛ ሰው ጋር ያለው ትስስርነት ቀጣይነትን ይገልጻል። ለምሳሌ ሁለት ሰዎች አንድ ላይ ምግብ ሲበሉ ምናልባት ጓደኝነታቸው ይዘልቃል ወይም ደግሞ የጋራ ስራ ይሰራሉ ወይም አንድ ላይ ይቆያሉ ማለት ነው። እና ዘመዶችሽ ያው አክስቱና እህቱ መጥተው ጨረሱት ማለትሽ ያንቺ ባለቤትሽ ጋር እና የነሱ ቤተሰብ ጋር ያለው የግንኙነት እንትን እንደተነሳ ነው ማለት ነው። እንዳለቀ ማለት ያው ዝምድናችሁ እንዳለቀ ማለት ነው። አለመጠያየቅ ወይም ደግሞ አለመደዋወል ወይም ደግሞ ከነዛ ሰዎች ጋር አለመገናኘት ገብቶሻል። ሲበላ አንድ ላይ ሲበላ አብሮ መቆየት ነው ካልኩኝ ያ ነገር የሚበላው ነገር አለቀ ማለት ደግሞ ይሄ ነገር ከመሀል gap እንደሚፈጠር ነው። ወደ ቀጣይ ደግሞ እናልፋለን። እናቴ አዲስ ጥቁር ጫማ ገዝታ ሰጠችኝ። እኔ ደግሞ አርጌ አሁን ሆነኝ በጣም ደስ ይላል አልኩኝ። እንግዲህ ጥቁር ጫማ ስራን ያመላክታል። ስራ፣ አዲስ ስራ ወይም አዲስ ስራን የሚያመላክተው። ያው ለነጠላ ሴት ጫማ ብዙን ጊዜ ከትዳር ጋር ወይም ከባል ጋር ነው የሚያያዘው። ግን ጥቁር መሆኑ ትንሽ ችግሮች የበዙበት ወይም አስቸጋሪ የሆነ ባል ነው። ግን አብዛኛውን የሚሆነው ጥቁር ጫማ ከሆነ ከስራ ጋር ነው የሚገናኘው። ቡኒ፣ ቀይ ጫማ እነዚህ ከትዳር ጋር ነው የሚገናኙት። ምናልባት ስራ ሊሆን ይችላል ማለት ነው። እሺ፣ እኔ አጎቴ ልጅ ነጭ አበባ ገዝታ ሳላቅ በሰው ላከችልኝ ምንድን ነው ትያለሽ? ነጭ አበባ ማለት ያለሽን ስነ ምግባር፣ ሃይማኖተኛነት፣ ልብሽ ንጹህ እንደሆነ፣ ጥሩ ስነ ምግባርና በሰዎች ዘንድ ተወዳጅ መሆንሽን፣ በዚህ ጸባይሽ ጥሩ ባህሪና መልካም ባህሪ የሆነ ውስጥሽ የዋህ ሰው ወይም ንጹህ ሰው በመሆንሽ በሰዎች ዘንድ ተወዳጅ መሆንሽን ይገልጻል ማለት ነው። ወደ ቀጣዩ ህልም ስንገባ ደግሞ ሰላም ማማዬ፣ ዘወትር ስለምትሰጪ መልካም ምላሽ ክብርት ይስጥልኝ። ዛሬ ግን በህልሜ ሌላ ሰው አልጋ ገዝቶልኝ ከሰው ላይ ነው የገዛልሽ እና አልጋው አዲስ አይደለም፣ በጣም ብዙ አፈር አለው። ግን አልጋው በጣም ሰፊና ረጅም ነው። ከዛ እኔ በውስጥም በውጭም ያለውን አቧራ አጸደዋለሁ። ወደ ላይ ወደ ትራሱ ስደርስ በቃ እናስገባው ወደ ቤት ሲሉ እኔ ደግሞ ቆዩ ትንሽ ይቀራል ወደ ትራሱ በደንብ ላጽዳው ብዬ ከስር ገብቼ እያጸዳው ምህረት የምትባል አንዲት ሴት ፍሬ ህይወት ከምትባል ልጅ ጋር ወደ እኔ ትመጣለች። እኔም አልጋውን አጽድቼ ከቤት ገባ። ምን ይሆን ትዳር ሁኔታ በቅርቡ አደርጋለሁ ታያለሽ። እሺ፣ ያው ምንድነው አቧራ ግን አቧራዎቹ አቧራ እርዚቅ ነው። ሰፊ አልጋ ትዳር ነው ነገሩ። ፈተሽዋል። ያው በቅርቡ አገባለሁ ብለሻል። ግን ምን አለ መሰለሽ አዲስ አይደለም የቆየ ነው። ምናልባት ከዚህ በፊት የምታውቂው ወይም ከአንቺ ጋር የቆየ ሰው ነው የምታገቢው። ምክንያቱም አልጋው አዲስ አይደለም። ምንድን ነው ከመጀመሪያው ሲጀመር ምንድን ነው ያልሽው? በህልሜ ሌላ ሰው አልጋ ገዝቶልሽ ሰው ገዝቶልሽ ነው ከሰው ላይ ነው እና ምናልባት የሰው ከዚህ በፊት ትዳር የነበረው ሰው ነበር ማለት ነው። የሰው አልጋ ነው፣ ከሰው ላይ ነው አልጋው የተገዛው፣ አዲስ አይደለም ማለት ነው። ሙስተአመል ከዚህ በፊት አግብቶ የፈታ ወይም ከዚህ በፊት ህይወት የነበረው ነው። አግብቶ ባይፈታም ሌላ ህይወት ጀምሮ የነበረ ሊሆን ይችላል። ምክንያቱም አዲስ አልጋ አይደለም፣ ከሰው ላይ ነው አልጋው የተገዛ፣ ህይወት የነበረው ሰው ነው። ከዛ በጣም አፈር አለው። አፈር እርዚቅ ነው። ግን አንቺ ስታዩ አፈሩ ቆሻሻ ከመሰለሽ፣ ቆሻሻዎች ከመሰለሽ ስታጸጂ የነበረው ችግሮችን ማስወገድ፣ ችግሮችን አስተካክለሽ ያው ወደ ትዳር እንደምትገቢ ነው። አይ አፈር normal አፈር ደግሞ እርዚቅ ነው። ያው ማጽዳትሽ እንዴት እንደሆነ አላውቅም እንጂ እርዚቅ ነው። ግን አንቺ ታጸጂ የነበረው እንደ ቆሻሻ ከሆነ አፈር አለው አልሽ፣ ግን አልጋው በጣም ሰፊና ረጅም ነው። ረጅም ያው ብዙ ጊዜ እንደሚቆይ ነው። ከዛ በኋላ ያለውን አቧራ እንግዲህ እንደ ቆሻሻ ከሆነ አንቺ በህልምሽ ታይቶ ስታጸጂ ከነበረ ችግሮችን አስተካክለሽ አመቻችተሽ ያው ወደ ትዳር እንደምትገቢ ነው የሚገልጸው። ግን ያው አሮጌ ወይም የቆየ ከአንቺ ጋር የነበረ ወይም ደግሞ የሌላ ሰው የነበረ ሰው ነው። ያው ከሰው ላይ ስለሆነ የተገዛ የሌላ ሰው የነበረ ነው ሰውየው ማለት ነው። ለማንኛውም ያው ወደ ቤት ስላስገባሽው ትዳር እንደሚሆን ነው። እባክሽ አትለፊኝ፣ በህልሜ ዶሮ ሲያሮጠኝ አየሁኝ፣ ልጆቿ ጠፍተውባት ነበር። Okay እሺ፣ ዶሮ ነፍስ ያላት ዶሮ ማለት ነው። በብዙ ነው እንትን የሚለው ግን ለባለ ትዳር አሁን አንቺ ትዳር ይሁንሽ ነጠላ ትሁኝ አላቅም። ስለዚህ ለባለ ትዳር ከሆነ ዶሮ በህይወት ያለችን ዶሮ ማለም ያው ተናጋሪ ሴትን ይገልጻል። ያው ባለ ትዳር ሆነሽ በህልም ዶሮን ካለምሽ አንቺ ተናጋሪ ባልሽን እንደምትጨቃጨቂ ወይም እንደምትናገሪ እንደሆንሽ ነው። ባለትዳር ላትሆኝ ትችያለሽ። እንደገና ደግሞ ለወደፊቱ ያለማቋረጥ እንደምታስቢ ነው። ይሄ ሁሉ አንቺን እያልኩ ሳይሆን ህልሙን ነው የምፈታልሽ። አንቺ ከየትኛው ከአንቺ ጋር የሚሄደውን ህልም አንቺ ትወስጃለሽ ማለት ነው። ለወደፊቱ ያለማቋረጥ እንደምታስቢ ይላል ሁለተኛው ፍቺ ማለት ነው። አንደኛው ምን ብዬሻለው? ተናጋሪ ሴትን ይገልጻል። ለባለትዳር ሴት ነው ታዲያ ባሏን የምትጨቃጨቅ ሴትን ዶሮ ስታሮጣት ወይም ዶሮን ስታለም ማለት ነው። በሁለተኛው አፈታት ደግሞ ያለማቋረጥ እንደምታስቢ ነው። በሶስተኛ ደግሞ አፈታት ገንዘብና ብር ለማግኘት የማያቋርጥ ጥረት እያደረግሽ እንደሆነም ሊገልጽ ይችላል። በሶስት አይነት አፈታት ፈትቼልሻለሁ። እንግዲህ ዶሮዋ ስታሮጥሽ ማየት የሚሰጠውን ፍቺ ማለት ነው። እንደ አንቺ ከህይወትሽ ጋር የሚሄደው ነው ፍቺ የሚሆነው።
እሺ፣ በህልሜ ከማላውቀው ሰው ጋር ግንኙነት ሳደርግ አየሁ፣ እባክሽ ፍችልኝ። አንድ ሰው ከማያውቁት ሰው ጋር ግንኙነት ሲያደርግ ካለመ ያው ካልጠበቀው ቦታ እርዳታ እንደሚያገኝ ወይም በሆነ መንገድ የሆነ ሰው እሱ ባልጠበቀው አላሚ ባልጠበቀው ሁኔታ እገዛ ወይም እርዳታ ወይም የሀሳብ ራሱ እንደ ሀሳብ አንድ ሰው ሀሳብ የሚሰጠው ሰው ካገኘ ራሱ ያው እርዳታ ማለት ነው። የሀሳብ እርዳታ እንደሚያገኝ ነው ማለት ነው። አሰላም አለይኩም እህቴ፣ በህልሜ ሽንት ቤት ውስጥ አፉ ተከፍቶ ዘልዬ ገብቼ ከነ ልብሴ እየዋኘሁ ውሃው ንጹህ ነው እንዳያሰምጠኝ እየፈራው ለመውጣት እያሰብኩ ባነንኩ። ባለ ትዳር ነኝ። ያው ውሃ ውስጥ ራስሽን ምናልባት በባለቤትሽና በአንቺ መሀል ከነ ልብስሽ ስለገባሽ በባለቤትሽና በአንቺ መሀል አለመግባባት ወይም ችግሮች ከነበሩ እነሱ ሁላ እንደሚወገዱ፣ ራስሽን ማስተካከል እና ንስሐ መግባት፣ አንቺነትሽን ማስተካከል፣ ራስሽን መቀየር ሊሆን ይችላል። ውሃ ውስጥ ስትገብተሽ ስታልሚ ማለም ይሄ ንስሐ ጸባይን ማስተካከል፣ ህይወትን ማመቻቸት፣ ከባልሽ ጋር ችግሮች ካሉ እነሱን ሁላ መፍታት። ለምን ውሃው ንጹህ ነው፣ እዛ ውስጥ ገብተሽ ስለነበረ እንደ መታጠብ ቆጠሪ ተደርምሶ ያው ሀማም ውስጥ ገብተሽ እንትን ማለትሽ። እና በአጠቃላይ ምንድነው ከነ ውሃ ከነ ልብስሽ ውሃ ውስጥ መግባት እና እንትን ማለት ምንድነው በውሃ ውስጥ መነከር ራስን ማጽዳት ነው። በቃ ራስን ማስተካከል፣ ችግሮችን ማስተካከል፣ ከባልሽ ጋር አለመግባባት ካለ እሱንም ማስተካከል፣ መፍታት፣ ህይወትን ማሻሻል፣ ራስሽን ማሻሻል ማለት ነው። ያው ሀማም ጋር ስለሆነ ነው። ወንዝ ምናምን ቢሆን ኖሮ ሌላ ፍቺ ነው። ግን ይሄ ሽንት ቤት ውስጥ ስለሆነ ነው ማለት ነው። አሁን ደግሞ ወደ ሌላ ስንሄድ ውዴ ይኸውልሽ የድሮ ባሌ ከውጭ መጣ ይሉኛል። ከዛ ሊሄድ ልጄን ይዤ እልና ትቻት ብቻዬን እሄዳለሁ። ከዛ የሆነ ቤት ውስጥ የድሮ ከሱ ጋር የነበረን ፍራሽ ተነጥፏል። ከዛ ልብሱ በጣም ቆሽሿል። ዝም ብለን እንሳሳማለን፣ ግንኙነት ልናረግ እንልና ልንሄድ ነው ይለኝና ተነስተን እየወጣን እኔ ቀድሜው ዳገት ነገር እወጣለሁ። ዞር ስል ከኋላ እየመጣ ነው። ከዛ ትዝ ሲለኝ ዘይት እዛ የረሳው ይመስለኛል። ቆም ብዬ እደውልና 5 ሊትር ዘይት ረስቻለሁ ስለው አታስታውሽም ነበር ለባልሽ ቸኩለሽ ነው ደግሞ ልትፈቺ ነው እያለ በንዴት እያወራኝ ባነንኩ። በእውነትም ከባሌ ጋር ስምምነት ላይ አልነበርም እና ባክሽ ንገሪኝ። ወደ ደግሞ የተለያየ ቦታ እሱም እኔም ፍራሽ ላይ ተኝተን አያለው። ይህን ሰሞን ደግሞ እኔ ግን አስቤው አላቅም ነበር ብለሻል። ያው ህልሙን ራስሽ ፈተሸዋል። ልብሱ መቆሸሹ ያለመግባባት ችግሮች በመሀላቸው እንዳሉ ነው። ልብስሽ ሲቆሽሽ ማየት፣ አሮጌ ፍራሽ ያው የቆየ ትዳር እንዳለ ነው። የቆየ ትዳር ነው እና ወደ ዳገት አስቸጋሪ ህይወትን ይገልጻል። አንቺ ነሽ ቀድመሽ ያው አስቸጋሪ ህይወት ላይ ያለሽው አንቺ ነሽ። እሱ ከኋላ ነው የሚከተለው። ማለት ዳገት ማለት ፈተና የበዛበት ወይም ደግሞ ትንሽ ችግሮች አስቸጋሪ የሆነ ህይወትን እየተወጣሽ ወይም እየገፋሽ ነው ያለሽው አንቺ፣ እሱም ከኋላሽ አለ፣ ያው ትዳርሽ አለ ማለት ነው። ሌላው የተለያየ ቦታ ላይ ነው ተኝተን የምናየው ታያለሽ። ምናልባት ትዳራችሁ አልፈረሰም፣ አልተለያያችሁም፣ ግን ርቀት ላይ ናችሁ። አንቺ ሌላ ሀገር ነሽ፣ እሱ ሌላ ሀገር ነው። ለምን የተለያየ ቦታ ነው ተኝታችሁ ያለችሁት። ስለዚህ አንቺ ሌላ ሀገር ነሽ፣ እሱ ሌላ ሀገር ነው፣ ግን ትዳር ላይ ናችሁ። በትዳርሽ ነው ያለሽ፣ እሱም በትዳርሽ፣ እሱም በትዳሩ። ያው ትዳር ላይ ናችሁ፣ አልተፋታችሁም። ብቻ ግን የተለያየ ሀገር እንዳላችሁ ነው አንደኛው። ሁለተኛ ነገር ደግሞ ልብስ መቆሸሹ ከመካከላችሁ አለመግባባት ችግሮች እንዳሉ ነው። ሶስተኛ ነገር ደግሞ 5 ሊትር ዘይት፣ 5 ሊትር ዘይት የቤተሰብ ግንኙነት፣ የቤተሰብ ትስስርና አብሮነትን ነው የሚገልጸው ዘይቱ ራሱ። ግን ረስተሸዋል። ያንን መርሳትሽ የቤተሰብ ትስስር ወይም የቤተሰብ ግንኙነት እዛ ላይ መረሳቱ ወይም አንድ ትስስር ወይም አንድነት እንደሌለ ነው። ለምን ዘይቱን ስለረሳሽው እንጂ ዘይቱ ራሱ አንድነትንና ትስስርን ነበር የሚገልጸው። አንቺ ረስተሽዋል ማለት ነው። በአጠቃላይ በመሀላቸው አለመግባባት እንዳለ አንቺም ተናግረሻል። ህልሙም እንደዛ ነው የሚለው እንጂ ሌላ የመለያየት ነገር አያወራም። ርቀት ቦታ እንዳላችሁ ግን ይናገራል። እሺ፣ ወደ ቀጣዩ የህልም ፍቺ ስንገባ ደግሞ የተፈታሁ ነኝ፣ ራቆቴን ሁኜ ወደ ቤት እየሮጥኩ ሰው እንዳያየኝ ሀፍረተ ስጋዬን ሸፍኜ በእጄ እንዳያዩኝ ከወገቤ ጎንበስ ብዬ ሄዳለሁ። ቢያዩኝም ከጀርባዬ ይመልከቱኝ እላለሁ። እሺ፣ ይሄ ሚስጥር ከሚስጥር መጋለጥን ነው። ራቆት መሆን ብዙ ፍቺ አለው። አንደኛ ሚስጥር መጋለጥ፣ የደበቅሽው ሚስጥር ካለ ያውም ደግሞ የሸፈንሽው ለሰው ያማከርሽው ሚስጥር ካለ ያ ነገር እንደሚወጣ እንደሚጋለጥ። አንዳንዴ ራቆት መሆን ደግሞ ትንሽን ህመም፣ ራቆት መሆን ወደ ችግር መግባት፣ እንደገና ደግሞ ከሃይማኖት መራቅንም ያስጠነቅቃል። ያው ጎንበስ ብለሽ እንትን ማለት ወደ ችግሮች መግባትን ነው የሚያመላክተው። ከጀርባዬ ማለት ደግሞ ምናልባት ከጀርባሽ አንቺ ሳታስቢው ሚስጥርሽ ወጥቶ ሊሆን ይችላል። የደበቅሽው ሚስጥር ካለ ምናልባት ሰው ሊያውቅ ይችላል ማለት ነው። አሁን ደግሞ እህቴ ውሻ ትንሽዬ፣ ውሻ ማለት ቡችላ ማለት ነው። እህት ውሻ ትንሽዬ ናት አልሽ። በእግሬ እጅ ውስጥ በልብሴ ውስጥ ትገባለች። ከዛ ኧረ አራገፍኳት። ምንድን ነው ፍችልኝ፣ ለምንድን ነው ንገሪኝ ታያለሽ። ያው ቡችላ ማለት ነው። በእጅሽም በእግርሽም በልብስሽ እየገባች ማለት ነው። ይሄ ምንድን ነው የሚያመላክተው? ቡችላን ማለም ችግሮችን ወይም አለመግባባቶችን የሚያመጣ ሰው፣ እንግዲህ ችግር የሚፈጥር ወይም አለመግባባት ነገር የሚፈልግ ሰው ሊወክል ይችላል። ነገርን ሊያመጣብሽ ወይም አለመግባባትን ሊያመጣ የሚችል ሰውንም ይወክላል። በተለይም ደግሞ ቡችላ ልታጠቃሽ፣ ልትነክስሽ እየሞከረች ወይም ልትበላሽ እየሞከረች ከሆነ አለመግባባት ወይም ወሬ በቃ ነገር የሚያመጣብሽ ሰው ሊመጣ ይችላል ነው፣ ልትነክስሽ ከነበረ። አይ ያ ካልሆነ ደግሞ አንቺ ነጠላ ሴት፣ ያላገባሽ ሴት ከሆንሽና ቡችላን ካየሽ ጥሩ ስነ ምግባር ከሌለው ወንድ ጋር የወደፊት ግንኙነት ሊፈጠር ይችላል ወይም ሊያመላክት ይችላል። ካልሆነ ሰው፣ ከመጥፎ ሰው ጋር ልትገናኝ ስለምትችል እንደ ማስጠንቀቂያ ነው ማለት ነው። አንቺ ነጠላ ያላገባሽ ሴት ከሆንሽና ቡችላን ካለምሽ ይሄ በእግርሽም በእጅሽም በልብስሽም የገባው ምናልባት ይሄ አታላይ፣ አጭበርባሪ፣ ጥሩ ስነ ምግባር የሌለው ሰው ልትተዋወቂ ስለምትችይ ጥንቃቄ አድርጊ ማለት ነው። ለባለትዳር ሴት ግን ባለትዳር ከሆንሽና ቡችላ ነጭ ከሆነች እርግዝናን ያመላክታል። ያው ሰፋ አድርጌ ዘርዘር አድርጌ ገልጬልሻለሁ ማለት ነው። በአጠቃላይ የቡችላን ፍቺ ትንሽዬ ውሻ ቡችላ ማለት ነው። እሺ፣ አንድ የማላቃት ሴት በስኒ ብዙ ስኳር ጭምር ስትሰጠኝ አየሁ። በጣም ስኳሩ አበዛሽው እላታለሁ። በአንድ ሲኒ፣ እሺ፣ በአንድ ሲኒ ስኳር፣ አንድ ሲኒ ሆኖ ብዙ ስኳርን ማለም በመልካምነትና በደስታና በመረጋጋት የተሞላ አመትን ያመላክታል። ያው ይሄ አመቱ አንድ አንድ ብለሽ የጀመርሽው አመት በደስታ በመረጋጋት የተሞላ አመት እንደሚሆን ነው። አንድ ሲኒ ነው በዛ ሙሉ ስኳር ካየሽ ማለት ነው። እንዲሁም ደግሞ ሰው ስኳር ሲሰጥሽ ማየት የሀዘንና የችግሮች መወገድንም ይገልጻል ማለት ነው። ያው ስኳር ብዙ ጊዜ አስደሳችና ጥሩ ነገር ነው የሚገልጸው። እሺ፣ ሁለተኛው አሁን ደግሞ ወደ ሌላ ህልም እንገባለን ማለት ነው። እባክሽ ፍችልኝ። በህልሜ ብዙ ሆነን እየተራመድን ድልድይ ጋር እንደርሳለን። ልንሻገር ስንል አንድ ልጅ መጥቶ ድልድዩን ያፈርስብናል። በጣም ተናደን በቃ በሌላ መንገድ እንሄድ እየተባባልን ነቃው። ሴት ነኝ አላገባውም፣ እባክሽ ፍችልኝ ታያለሽ። እሺ፣ እንግዲህ ድልድይ ሲያፈርስባችሁ ማየት ወይም ድልድይ ሲፈርስ ማየት ይሄ ላንቺ አስጠንቃቂ ህልም ነው። ሀቀኝነት ከጎደለው አላማ፣ ሀቀኝነት የጎደለውን አላማ ያለው ማለት ነው የሚያሳይ ከሚችሉ ሰዎች ማስጠንቀቂያ ሊሆን ይችላል ማለት ነው። ይሄ ምንድነው? ምንም ሀቅ የሌላቸው ወይም አታላይ ወይም ውሸታሞች፣ ምንም ሀቅ አንቺ አሁን የምትቀርቢያቸው ሰዎች፣ በዙሪያሽ ያሉ ሰዎች ታማኝ ናቸው ብለሽ ለመደምደም ወይም ታማኝ ናቸው ለማለት የማትችያቸው፣ ሀቅ የጎደላቸው፣ እንዲህ አይነት አላማ ያላቸው፣ ሀቀኝነት የጎደላቸው ሰዎች በዙሪያሽ ሊኖሩ ስለሚችሉ ማስጠንቀቂያ ነው። ድልድዩ ሲፈርስ ማየት ሀቅ የሌለው ሰው ማለት ትክክለኛ ያልሆነ ሰው በዙሪያሽ እንዳለ ነው ማለት ነው። አሁን ደግሞ ወደ ቀጣዩ ህልም ስንገባ ምን ይላል መሰላችሁ? እሺ እህቴ ባክሽ የኔን ህልም ፍችልኝ፣ ከቻልሽ በ text መልሽልኝ፣ ከይቅርታ ጋር ስለጨነቀኝ ነው። ህልሜ አንድ አይኔ ተጨፍኖ አይናር ይዞት አልገለጥልኝ ይላል እና ደግሞ ራሴን መግሎ አየሁ፣ ምን ይሆን ትያለሽ? እሺ፣ መጀመሪያ አይን መጨፈን በአንድ አይን ሲጨፈን ማየት ያው አለማየት መቻል ማለት ነው። አንድ አይን ሲጨፈን ማየት እውነትን ሙሉ በሙሉ አለማየትሽን ይገልጻል። እውነትንና ሀሰትን መለየት አለመቻልሽን። ለምሳሌ በሌላ አገላለጽ ምን መሰልሽ? አሁን ሁለት ሰዎች ይጣሉና የዚህኛውንም ሀቅ የዛኛውንም ሀቅ ሳትሰሚ፣ ከሁለቱም ቦታ ሀቅን እውነትን ሳታረጋግጪ መተቸት ማለት ነው። ሀቅ ግልጽ በቃ ሀቅ ውሸትንም ሀሰትንም መለየት አለመቻልሽን፣ የሆነ ነገርን በቃ እንዲሁ በደፈናው እንደምትጓዥ። ለምሳሌ ሁለት ሰዎች ተጣልተው እከሊት እኮ እከሊት እኮ እንዲህ አደረገችኝ ሲሉሽ እዛች ሴትዮዋ ጋር ደውለሽ ምንድን ነው እስቲ ካንቺ በኩል ያለውን ደግሞ ልስማ፣ ምን ተፈጥሮ ነው ብለሽ ከሷ ሳታጣሪ በደፈናው እንዲህ አደረገች እንዴ ብሎ እንደ መተቸት አይነት ሀሰትና እውነት መለየት እንደማትችይ ነው። አንድ አይንሽ ተጨፍኖ ማየት አለመቻል ማለት ሀቅን መለየት እንደማትችይ፣ ሀሰቱን ከእውነት መለየት እንደማትችይ ነው። ሌላው ደግሞ ራስሽ ሲመግል ማየት ምናልባት ራስ በሌላ አፈታት እንደ አባት ይቆጠራል። ግን ብዙ አፈታት አለው ራስን ማለም። ዝሮ ዝሮ ግን ምናልባት ውርስ ሊሆንም ይችላል። ውርስ፣ የውርስ ገንዘብ፣ የቤተሰብ ውርስ ገንዘብ። ያ ካልሆነ ደግሞ በስምሽ ወይም ከገንዘብ የተያያዘ ችግሮች እያጋጠመሽ መሆኑንም ይገልጻል ማለት ነው። አንዳንድ ጊዜ ከፊት ላይ መግል ሲወጣ ማየት ደግሞ የዛን ሰው ስም በአግባብ መጥፎ በሆነ ስም እያጠፉ እንደሆነ ማለት ነው የሚገልጸው። አንድ ሰው ከፊቱ መግል ሲወጣ ከተመለከተ ስሙ ያለ አግባብ ሰው እያጠፋበት እንደሆነ፣ እየተተቸ እንደሆነ፣ በሰው ፊት በሰው ዘንድ ጥሩ ምግባር የለውም ተብሎ እንደሚተች ነው። አንቺ ደግሞ ያው ከጭንቅላትሽ ላይ ነው መግል ሲወጣ የነበረው። ምናልባት ከስምሽም ይሄ አንቺንም ይሄም ያጠቃላል። ምናልባት ስምሽን ወይም ደግሞ በገንዘብ በስምሽ ወይም በገንዘብሽ ጋር የተያያዘ ችግሮች ሊመጣ ይችላል። ወይ ስምሽ ሊጠፋ ይችላል፣ ወይ በገንዘብ አንዳንድ ችግሮች ሊመጣ እንደሚችል ነው ማለት ነው። ውድ ተመልካቾቼ ለአሁኑ ይዤላችሁ የቀረብኩት ይሄን ይመስላል። በቀጣዩ ደግሞ ተቀሪ ህልሞችን ደግሞ ክፍል 13 ይዤ እቀርባለሁ። ለዛሬ አዘጋጅቼ አስተካክዬ ያቀረብኩላችሁ ይሄን ይመስላል። Like አድርጉ፣ subscribe ማድረጋችሁን እንዳትረሱ። በነገራችን ላይ ከስር ከስር ህልሞችም ስለሚበዙ ነው የኋላዎችን በእርግጥ እኔ እውነት ለመናገር የከበደኝን እንደምዘል ነው። ረጅም ህልም ከሆነ፣ ውስብስብ ያለ መፈታት የማይችል ከሆነ እኔ ምንም ማድረግ ስለማልችል አልፈዋለሁ ማለት ነው። ቀለል ቀለል ያሉ የሚፈቱ ህልም ፈቾችም የፈቱት፣ እንዲሁም እኔ ደግሞ ቀለል ካለልኝ ደግሞ ያው ይዤ እቀርባለሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ።